السلام عليكم ورحمة الله وبركاته። እንደምን አላችሁ? በዛሬው ቪዲዮ ኮሜዲያን እሸቱ ወደ ስኬት የመጣባቸውን አምስት መንገዶች ነው ወደ እናንተ እማደርሰው። ስኬታማ ሰው መሆን ከፈለጋችሁ በዚህ ቪዲዮ መልስ ታገኙበታላችሁ። የመጀመሪያው እሸቱን ከዚህ ወደዚህ የቀየረውን አምስት መንገድ ነው ማጋራችሁ። ባልኩት መሰረት የመጀመሪያው ፈጣሪያችንን መፍራት ነው። ሁላችንም እንደየ እምነታችን ፈጣሪያችንን ማክበር፣ ያዘዘንን መታዘዝ አለብን ማለት ነው። እንግዲህ ሁለተኛው ደግሞ ስልክ ቁጥር መቀየር። ስልክ ቁጥር ድሮ የምንጠቀምበት ቁጥር በጣም ብዙ contact አለው፣ ግን ደግሞ አብዛኛው ሰው ጋር አንደዋወልም። ስለዚህ የራሳችን ወደ ስኬት ለመምጣት ስናስብ ስልክ ቁጥር መቀየር አለብን። ሶስተኛው ማናጀር መቅጠር፣ ሀሳባችንን support የሚያደርግን፣ ጊዜያችንን በአግባቡ እንድንጠቀም፣ እኛ በጣም የስራ ጫና ሊኖርብን ይችላል። ያንን የሚያግዘን ሰው ማናጀር መቅጠር አለብን። አራተኛው አካባቢያችንን መቀየር። አካባቢያችንን መቀየር ስንል ከምንኖርበት ሀገር ወደ ሌላ ሀገር move አድርገን መኖር ላይሆን ይችላል። ግን አትችሉም፣ አይ ይሄማ ድካም ነው የሚሉ በማወቅም ይሁን ባለማወቅ ከቤተሰብ ጀምሮ ጓደኛ በአካባቢያችን እኛን አትችሉም የሚሉን አብዛኛውን ጊዜ አካባቢያችን ያለ ሰው ነው። በጣም በሚገርም ሁኔታ አይ ይቅርብህ ይቅርብሽ የሚሉን በቅርብ ያለ ሰው ነውና እሱን ብንርቅ፣ ስለዚህ እነሱ ራቅን ማለት ደግሞ እኛን በተቃራኒው support የሚያደርጉን አይ ትችያለሽ፣ ትችላለህ፣ አብሽሪ፣ ከጎንህ ነኝ፣ ከጎንሽ ነኝ ከሚሉ ሰዎች ጎን መዋል። እሺ፣ የመጨረሻው ተጠራንበት ቦታ ሁሉ አለመገኘት። ያ ማለት መገኘት የሚኖርብን ቦታ አለ። የግድ መገኘት ሲኖርብን እንገኛለን። ግን ደግሞ ተጠራንበት ድግስ ሁሉ፣ ተጠራንበት ቦታ የማይመለከተን እኛን ይመለከታል ብለን ነው የምናስበው። ግን ደግሞ ያ ነገር ያ ጉዳይ ላይመለከተን ይችላል። ስለዚህ ከዛ ከዛ እራሳችንን ቆጥበን ጊዜያችንን ወደ ስራ ብናደርግ በተሻለ መልኩ ወደ ስኬት ያመጣናል። እንግዲህ እኔ ኮሜዲያን እሸቱን በዶንኪ ቲዩብም በሌላ በብዙ ሚዲያዎችም እንግዲህ ቃለ መጠይቅ ሲደረግለት በጣም እከታተለዋለሁኝና ከብዙ በጥቂቱ ወደ ስኬት ያመጡት መንገዶች ዋና ዋናዎቹ እነዚህ እንደሆነ ሲናገር ሰምቼዋለሁ። እና መልካም የስኬት መንገድ እየተመኘሁላችሁ የዛሬውን ቪዲዮዬን በዚሁ እቋጫለሁ። ለነበረን ቆይታ በጣም አመሰግናለሁ። በቀጣይ እስከምንገናኝ ደህና ሰንብቱ።